የፖለቲካ ልዩነቶች የተሻለ አማራጭ የሆኑ ሀሳቦችን ይዞ በመምጣት ወደ ምርጫም በመግባት ህዝብ የመረጠውን ሀሳብ እንዲወስድ የማድረግ ስራ ነው መሰራት ያለበት። አሸናፊ ፓርቲውም ተፎካካሪ ፓርቲዎች ይዘውት የመጡትን የተሻለ ሀሳብ ከሆነ ያሸነፈው ፓርቲ ደግሞ ያንን የተሻለ ሀሳብ ወስዶ በራሱ ሀሳብ ላይ ጨምሮ ሀገርን መምራት አለበት። ከዚህ በወጣ መንገድ ግን የተፎካካሪ ፓርቲ ወይንም የፖለቲካ መድረኩ፣ የብዝሃ ፖለቲካ መድረኩ ለሌላ የሀገርን ሉዓላዊነት አሳልፎ ለሚሰጥ ግርግርና ንትርክ ውስጥ መግባት የለበትም ብለን እናምናለን።
ህዝቡ እንግዲህ በዚህ ክርክር ፓርቲዎች የያዟቸውን አቋሞች አይቷል። ፓርቲዎቹ ምንድን ነው ቢያሸንፉ ለዚህ ለህዝቡ ሊያደርጉለት የሚችሉትን የሚለውን ገምግሟል። በሱ ግምገማው መሰረት ይመርጣል ብለን እናስባለን። ስለዚህ ጥሩ እድል ነው ፓርቲዎቹ ሀሳባቸውን ለማስረዳት ሚዲያዎቹ የከፈቱት እድል በጣም ጥሩ ነው። እናንተም በዚህ መመስገን አለባችሁ ብዬ አስባለሁ፣ እንደ ሚዲያም እንደ ባለሙያም። ስለዚህ ህዝቡ ይሄን አውቆ በንቃት ማንኛውንም ፓርቲ እንዲመርጥ ማለት ነው። ይሆነኛል የሚለው ማንኛውንም ብሎ መሆን የለበትም። ይሆነኛል ያለውን ሀሳቡ መዝኖ እንዲመርጥ ጥሪዬን አስተላልፋለሁ። በእኛ በኩል አብን እስካሁን ያሳያቸው አቋሞች አሉ፣ የታገለባቸው ዋና የመታገያ ምሰሶች አሉ። እነሱ ሁሉ መዝኖ ህዝቡ አብንን እንዲመርጥ ጥሪ አደርጋለሁ። የመወዳደሪያ ምልክታችን የእጅ ሰዓት ነው። የእጅ ሰዓትን እንዲመርጥ ህዝቡን ጥሪ ማድረግ እፈልጋለሁ።
ሁሉም ነገር blindly መመልከት አያስፈልግም። የተሰሩ positive፣ ለምሳሌ በሀገር ጉዳይ ላይ የሚሰሩ positive ነገሮችን acknowledge ማድረግ አለብኝ። እኔ criticize ማድረግ ያለብኝ gap ኦችን ነው። Why criticize ሳረጋቸው ደግሞ criticize ማድረገው አካል input ነው እንጂ threat ማድረግ የለበትም። እኔ አሁን በጣም strong debate ባረግ ከኔ የሚከራከረው ሰው ከዛ ውስጥ input የሚሆኑትን ነገሮች ካገኘ ወስዶ ይጠቀመዋል። ይሄ ራሱ contribution ነው። Politics ን እንደ social responsibility ነው እንጂ ማየት ያለብን እንደ ገቢ ምንጭ አይደለም። እኔ አሁን ተወዳዳሪ አይደለሁም። ስልጣን ለመያዝ አይደለም የምከራከረው። ለምሳሌ ስልጣን ለመያዝ ቢሆን እኮ እጩ ሆኜ ይቀርባል ነው። ለምንድን ነው የምወዳደረው? በራሴ cost ነው የምመጣው። የምወዳደረው ግን social responsibility ን ለመወጣት ነው። ስለዚህ balanced የሆነ environment እንዲጠበቅ ሁሉም ማሰብ ያለበት politics social responsibility ነው እንጂ politics ን የእንጀራ ምንጭ ምናምን ካረግ ነው ያኔ ነው ነገሩ የሚበላሸው ማለት ነው።
እንደ ብልጽግና ፓርቲ አማራጭ ሀሳብ ከብልጽግና ውጪ አላየሁም። ይሄ ለብልጽግና ማዳላቴ ሳይሆን እንደ አንድ ተከራካሪ በጣም ትክክለኛ ሁኔታውን በመገምገም ብልጽግና ፓርቲ በጣም የሀሳብ ልዕልና ይዞ የመጣ ፓርቲ መሆኑን አረጋግጫለሁ። ይሄ ደግሞ ለመራጮች ማንን ነው የምንመርጠው? አሁን መምረጥ ቅድም እንዳልኩት የሀገርን ሉዓላዊነት የማስጠበቅ፣ ያለባትን ችግር የመወጣት አቅም ማን ነው ያለው የሚለውንም የማየት ስራ ስለሆነ የተሰራው በመድረኩ ህዝባችን አማራጭም እንደገና ደግሞ አስተማማኝ የሆነ ሀገርን የማሻገር አቅም ያለውን ለመምረጥ በደንብ ግንዛቤ እንዲኖረው ያደርጋል ብዬ አስባለሁ።
ፖለቲካ የግል አቋም ጉዳይ ነው የሚሆነው፣ ሀገር ግን የጋራ ነው። ማንኛውንም አይነት የፖለቲካ አቋም ይኑርህ፣ በሀገር ጉዳይ ላይ ድርድር አያስፈልግም ብለን ነው የምናምነው። በሀገራችን ሉዓላዊነት ላይ፣ አጠቃላይ በህዝባችን sovereign እንትን ላይ ወደኋላ ማለት አለብን ብለን አናምንም። አብን በዚህ የሚታማ አይደለም። የዘመናት ጠላቶቻችን ዙሪያውን እየከበቡን ነው። ሁልጊዜ ከሀገሩ ጥቅም ጎን መቆም እንዳለበት ግን አጽንኦት መስጠት እንፈልጋለን። አሁን ብዙዎቹ ጠላቶች በተለይ ከአባይ ግድብ የውሃ ሁለተኛ ዙር ሙሌት ጋር በተያያዘ ነው። እነ ግብጽ፣ እነ ሱዳን ከወያኔና ሌሎች አንዳንድ ባንዳዎች፣ እዚህ እኛ ውስጥ ያሉ ባንዳዎች ጋር በመሆን ሀገር የማተራመስ ስራ ለመስራት የሚሞክሩት እነዚህን የኢትዮጵያ ሕዝብ ረፉ ማለት ይጠበቅበታል ብዬ አምናለሁ።
የትኛውም ፓርቲ መርህ ያስፈልገዋል። የማይጣሱ ቀይ መስመሮች ያስፈልጉታል። ያ ቀይ መስመር ናፓ የሚያምነው አገር ነው። አሁን አንተና እኔ፣ አንተ ከሌላ ሰፈር ነው የመጣኸው አይደለ? እኔ ከሌላ ሰፈር ነው የመጣሁት። ማታ ግን የምንሄደው ወዴት ነው? ኢትዮጵያ ወደምትባል አንድ ሀገር ነው።
አሁን የተከራከርን ፓርቲዎችን አይተናል። የመጣ ነው ከኢትዮጵያ ምድር ነው። ብናሸንፍም ብንሸነፍም ወዴት ነው የምንሄደው? ወደ ኢትዮጵያ ነው የምንመለሰው። የምናድርባት፣ የምንውልባት፣ ማታ ወደ ከዛ በተጨማሪ የልጆቻችንን ውሎ ብትመለከት፣ ማህበራዊ ህይወታችንን ብትመለከት በጣም integrated የሆኑ ሰዎች ነን። ስለዚህ inseparable ነን እኛ ኢትዮጵያውያን ማለት ነው። ማነጣጠል አንችልም።